ለምንድን ነው ጎበዞች ናችሁ ስንባል ኧረ አይደለንም፣ አንቺ እኮ አንበሳ ነሽ፣ ኧረ አይደለሁም፣ አንቺ እኮ ቆንጆ፣ ኧረ በፍጹም፣ ወይ ጉድ፣ አንቺ እኮ ትችያለሽ፣ በስመ አብ፣ አንቺ እኮ የሰራሽው ስራ እንዲህ አድርገሽ እንዲህ አድርገሽ፣ ኧረ በፍጹም። ለምንድነው ግን የምንከራከረው? ምክንያታችን ምን ይሆን? የእናንተ ምክንያት አስቀምጡልኝ። ዛሬ ስለ ጠንካራ ሴት እናወራለን። አብራችን ቆዩ። ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? ጥንካሬ ምን ማለት ነው? ጠንካራ ሴት ምን ማለት ነው? ጠንካራ ለእናንተ ወይ ደግሞ ጀግና የምትሏት ሴት ማናት ሲባል ብዙ ሰው እናቴ ነው የሚለው። ለምንድን ጠንካራ የሆነችው ያቺ እናት? ምን አልፋ ነው? በምን አይነት ስራ ብትሰራ ነው ጠንካራ ያልናት? ጥንካሬዋን መቼ ነው ያወቅነው? ዛሬ ወይስ መጀመሪያ አስቀድሞ? አንዳንድ ሴቶች አይታችሁ ከሆነ ችግር ሲመጣባቸው፣ ፈተና ሲመጣባቸው፣ በብዙ ነገር ሲጎዱ በጣም የሚያስደንቅ ብርታት፣ ጥንካሬ እያመጡ ታያላችሁ፣ ትደነቃላችሁ። ሌሎች ሴቶች ደግሞ ገና ኮሽ ሲል ከቆሙበት አታገኟቸውም። እኛ ግን የቱ ጋ ነን? ጠንካራ ከሚባሉ ሴቶች መካከል ነን ወይስ ኮሽ ሲልብን ድራሻችን ከሚጠፋው ሴቶች መካከል ነን? እሱም ማወቅ ያስፈልጋል። አንዲት ጠንካራ ሴት የምንላት ግን ምን አይነት መሰለቻችሁ? የመጀመሪያው ነገር ከውጪ ጎበዝ ነሽም ሰነፍ ነሽም ታምሪያለሽም አታምሪም የሚለው ነገርም ቢመጣ እንደዚህ ወይ እንደዚህ ወይ እንደዚህ የማያደርጋት ናት ማለት ነው። በየትኛውም አስተያየት የማይሞቃት የማይበርዳት፣ ነገር ግን ቆንጆ ነሽም ስትባል ቆንጆ አይደለሽም አታምሪም ስትባል፣ ጎበዝ ነሽም ጎበዝ አይደለሽም ስትባል ራሷ ላይ ያሉ ድክመቶችን በእነዚህ ንግግሮች፣ አስተያየቶች መካከል እየገመገመች የማስተካከል የምትችል ናት ማለት ነው። ሁል ጊዜ የሆነ ሰው መጥቶ አንቺ ምንድን ነው እንደዚህ የምትሰሪው ነገር በሙሉ ጥሩ አይደለም፣ ራስሽን ጥለሻል፣ ቤትሽን እንደዚህ አድርገሻል፣ ልጆችሽን በትክክል አልያዝሽም፣ ወይም ደግሞ ተማሪ ያላችሁ አሁን ተማሪ ያላችሁ ሴቶችም ከሆናችሁ በቃ ስራ አትችይም፣ ስራ ላይ ጎበዝ አይደለሽም፣ አትጥሪም፣ አትለፊም እየተባለ እንደዚህ አይነት comment ኦች ሲመጡ ምንድነው ምላሻችሁ የሚሆነው? ቀንተውብኝ ነው፣ ሁሌ negative ነገር ነው የሚታያቸው፣ እንደዛ አይነት ሀሳብ ነው ያለን ወይስ የቱ ጋ ነው ሰነፍ የሆንኩት፣ የቱ ጋ ነው ችግር ያለብኝ፣ የቱ ጋ ነው ያጎደልኩት ብለን አይተን ራሳችን ለማስተካከል እንሞክራለን። እንዲህ የሚባል አባባል አለ። አንድ ሰው መጥቶ ፈረስ ነህ ካለ ዝም በለው፣ ተሳስቼ ሊሆን ይችላል፣ ግን ሀሳቡ እንደዚህ ነው። ሁለተኛውም ሰው ከደገመ ተጠራጠር፣ ሶስተኛው ሰው ካለ ግን ተመልከት ይላል አይደለ? በጣም ተደጋጋሚ አስተያየቶች ሲመጡልን ስለ አንድ ድክመታችን 100% ልክ ላይሆኑ ይችላሉ፣ 75 50% ልክ ሊሆኑ ይችላሉ ብለን አስበን ያንን ድካማችን እኛ ውስጥ አለ ወይ ብለን የምንፈልግ ከሆነ ጠንካራ ሴት ነን ማለት ነው። ለምን ወደፊት ለመጓዝ ለተሻለ እድገት የተሻለ ነገር ለማምጣት እኛ ከነበርንበት አሁን ካለንበት ሁኔታ ወደ ሌላ ተሻለ አንድ ደረጃ ከፍ ለማድረግ እንችላለን ማለት ነው። ሌላ ጠንካራ ሴት ምን አይነት ሴት መሰለቻችሁ? አዛኝ ናት። ለቸገረው ሰው ሁሉ ለመድረስ ዝግጁ ናት። Caring፣ በጣም አፍቃሪም ጭምር ናት፣ ተንከባካቢም ናት። ለየትኛውም ሰው ሊሆን ይችላል። ቤቷ ውስጥ ካሉት ባለቤቷ፣ ልጆቿ፣ ቤት ውስጥ ከሚያግዛት ሴት፣ በዙሪያ ካሉ ሰዎች በተጨማሪ ውጭ ለምታያቸው ሰዎች ሁሉ አዛኝ ናት፣ ተጨናቂ ናት። የሆነ ነገር ለማድረግ የምትፈልግ ናት። የሆነ ለውጥ ከራሷ ታልፋለች፣ ከራሷ ትወጣለች። ማህበረሰብ ላይ ምንድነው ማድረግ የምችለው? ጎረቤቶቼ ላይ ያዘነው ሰው፣ የተከፋው ሰው፣ የጎደለው ሰው ዝቅ እያለ ወይ ደግሞ በማይሆን መንገድ ተንሻፎ እየሄደ ያለውን ሰው ራሱ ለመመለስ በጣም ጥረት የምታደርግና የምትጨነቅ ናት ማለት ነው። እንደዚህ አይነት ሴቶች ከሆናችሁ በጣም ጥሩ ደረጃ ላይ ነው ያላችሁት፣ ጠንካራ ሴቶች ናችሁ ማለት ነው። ስለዚህኛው ስጦታችሁ ስለምታደርጉት ነገር ደግሞ የሰጠው እግዚአብሔር ስለሆነ እሱ መመስገን ይኖርበታል ማለት ነው። ሌላውስ ዛሬ ካለችበት ወይ ደግሞ ትናንት ከነበረችበት ልጅ ሆና ታስበው ከነበረው ነገር ምን ያህል ቅርብ ናት ወይም ደግሞ ምን ያህል ሩቅ ናት፣ እሱን የምትገመግምና እሱ ላይ ትኩረት አድርጋ የምትሰራ ናት ማለት ነው። ጠንካራ ሴት ምን ነበር መሆን የምፈልገው? ምን ነበር መማር የምፈልገው? ምን ነበር መስራት የምፈልገው? ቤቴ ላይ ምን አይነት ለውጥ ነው ማምጣት የምፈልገው? ያ ለውጥ 10 ዓመት ሊፈጅ ይችላል፣ 5 ዓመት ሊፈጅ ይችላል፣ 20 ዓመት ሊፈጅ ይችላል። ግን ደግሞ አላማዋን ከልጅነት የያዘችውን በመሀል ጊዜ ይምጣ፣ በየትኛውም ሰዓት ያ ህልሟ ልደርስ የምትፈልገው ግብ ይምጣ፣ ግን የያዘችውን ይዛ ያንን ጎሏን ለማሳካት የምትሄድ የምትጥር ከሆነች ጠንካራ ሴት ናት። ይሄን የምናደርግ ከሆነ እኛም ጠንካራ ነን ማለት ነው። ሌላው ለራሳችን የምንሰጠው ክብር ነው። የት ደረጃ ላይ ነው ያለነው? በሰዎች ዘንድ ስንታይ በምን አይነት እይታ ነው የምንታየው? ዞሮ ዞሮ ግን የሚጀምረው ከራሳችን አይደለ? ራሳችን ለራሳችን የምንሰጠው ክብር ነው የሚበልጠው። ጥንካሬያችን ከውስጥ ስለሆነ የሚመጣው ወይ ደግሞ በሰዎች አስተያየት አይደለም ጥንካሬያችን የሚመጣው፣ እኛ ነን ከውስጣችን ወደ ውጭ የሚወጣ ነገር ነውና ክብር፣ ሴት ልጅ ለራሷ ክብር መስጠት ካልቻለች ከየት ይጀምራል? ካለባበስ ይጀምራል፣ ከአነጋገር ይጀምራል፣ ከምንውልበት ቦታ፣ ከጓደኞቻችን። እነዚህ ነገሮች ሁሉ ለራሳችን የምንሰጠው ክብር የቱ ጋ ነው የሚለውን ነገር ያሳየናል። በተለይ ወጣት ስንሆን፣ አሁን young ሆናችሁ ይሄንን ፕሮግራም የምታዩ እህቶቼ በጣም ጥንቃቄ ማድረግ የሚያስፈልገን አንዲት ሴት ጠንካራ ናት ምለን የምንለው አንደኛው የመጀመሪያው ነገር ለራሷ የምትሰጠው ቦታ ነው፣ ለራሷ የምትሰጠው ክብር ነው። ራሳችን ካላከበርን ማንም አያከብረንም። ጓደኛ መያዝ አለ አይደለ? ጓደኛ ስንይዝ ስንት ጓደኛ ነው አለን ወይ? Limit አለን ወይ? አንድ ወቅት የሆነ አንድ ክርክር ነበረ። ከጋብቻ በፊት ግንኙነት ማድረግ ተገቢ ነው አይደለም የሚል ክርክር ነበር እና እሱ ላይ የምናገባውን ሴት ወይም ወንድ አብረን በኋላ በምንኖርበት ጊዜ በሩካቤ መጣጣማችንን በምን እናውቃለን ተሞካክረን ካልገባን የሚል ሀሳብ ያለው። ሌላው ደግሞ በድንግልና ቆይቶ ማግባት ይሻላል፣ ሌላ ነገር ስለማንለምድ ያንን የለመድነውን ሰው ብቻ accept አድርገን መኖር እንችላለን የሚሉ ሰዎች ነበሩና በጣም ወሳኙ ነገር ለሴት ልጅ በተለይ boyfriend እዛም እዛም የምንይዝ ከሆነ ለራሳችን ያለውን ግምት ሌላውን ትታችሁት ማለት ነው። እኛ ራሱ ለራሳችን በዚህ አይነት ሁኔታ ባለፍን ቁጥር ራሳችን እየጠላን ነው፣ በጣም እየተጸየፍን ነው፣ እየደከምን እየሰለቸን ሁላ ይመጣና ቦታ ራሳችን እንንቀዋለን እንዲህ አይነት ነገሮች ሲደገሙ። ስለዚህ በጣም ጥንቃቄ ማድረግና ራስን ማክበር ያስፈልጋል። ማን ነው ጓደኛዬ? ከማን ጋር ነው የምውለው? አለባበሴ እንዴት ነው? ፊቴ ላይ የማረጋቸው ነገሮች ምንድን ናቸው? ጸጉሬ ላይ የማረጋቸው ነገሮች ምንድን ናቸው? ለራሴ ምን አይነት ስሜት እንዳለኝ ነው የሚያሳየው? ከወለድንም በኋላ አሁን በጣም ብዙ ጊዜ ትምህርት ቤት አካባቢ ስንሄድ ወላጅ ናት እንዴ ብለን የምንጠይቃቸው አይነት ሴቶች ይኖራሉ። አለባበሳቸው ከወላጅነት በጣም የራቀ፣ ወላጅ አይደለም የወለዱ ይሄ ልጅ አካባቢ የደረሱ የማይመስሉ አይነት። አንድ እንዲያውም ሌላም እንዲሁ አንድ ትምህርት ቤት ለቀልድ ነው ይመስለኛል ይሄ ነገር፣ ወላጅ አምጪ ተብላ አንዲት ልጅ አጓጉል አለባበስ ለብሳ መታ እናቷ ስትመጣ በቃ ታዩ አላት አሉ መምህሩ። ምክንያቱም እናትየውም ከሷ አትሻልም ነበር እና ምሳሌ መሆን የምንችል ነን ወይ? ስለዚህ ለራሳችን ክብር ስንሰጥ እነዚህ ጥቃቅን የሚመስሉ ነገሮች ሁሉ ቦታ መስጠት ይኖርብናል ማለት ነው። ለምሳሌ አበሻ ቀሚስ ለብሳችሁ ስትሄዱ ወይ ደግሞ ረዘም ያለ ቀሚስ ለብሳችሁ ስትሄዱ ወይም ደግሞ proper የሆነ ገላ በጣም ያላገላለጠ ለብሳችሁ ስትሄዱና በጣም ገላችሁን ግልጥልጥ ያደረገ ጥብቅብቅ ያደረገ ነገር ለብሳችሁ ስትሄዱ ስሜታችሁ ራሱ እኩል ነው ወይ? አይደለም። ለእኛ ራሱ ይለያያል። ስለዚህ የሚያየን ሰውም በዛ ልክ ነው የሚያየን ማለት ነው። ስለዚህ ክብር፣ ለራሳችን ክብር መስጠት የምንችል ከሆነ፣ ራሳችን የምናከብር ከሆነ፣ በጭንቅላታችን ስለምናብሰለስለው ወደ ጭንቅላታችን የሚገባው የሚወጣው የምናገረው ነገር፣ አብረን የምንውልባቸውን ሰዎች፣ አለባበሳችን፣ እነዚህ ነገሮች በሙሉ ለእኛ ያለን ክብር የሰጠነውን ቦታ የሚገልጹ ከሆኑ የጥንካሬ ምልክት ነው ብዬ ነው የምለው። ሌላኛው ምን መሰላችሁ? ድንበር፣ ድንበርን ማወቅ፣ ድንበራችሁንም ማክበር፣ ሰዎች ያንን ድንበር አልፈው እንዳይመጡ፣ እናንተም ደግሞ የተሰጣችሁን የትኛውም አይነት ግንኙነታችሁ ላይ ስራ ቦታ ሊሆን ይችላል፣ ጉርብትና ላይ ሊሆን ይችላል፣ እድር እቁብ ሊሆን ይችላል። የትኛውም ቦታ ላይ ደረጃዋን ወይ ደግሞ ድንበሯን የጠበቀች ሴት መሆን የጥንካሬ ምልክት ነው። አልፋ ማትሄድ፣ ሰዎችም አልፈውባት የማይመጡ፣ ድንበር ጥበቃ፣ የሀገር ድንበር ይጠበቃል አይደል? ልክ እንደዛ የራሳችን ድንበር ሁላ የምናስጠብቅ መሆን አለብን ማለት ነው። ይሄን ደግሞ የሚያሳየው ከክብሩም ቀደም ሲል ካነሳናቸው ከጽናቱም ከተለያዩ ነገሮች ጋር ተያይዞ ሴት የምናደርገው ነገር ይኖራል። ሰዎች አልፈው አይገቡም ያንን ነገር፣ እኛም ደግሞ አልፈን አንወጣም። ድንበራችን ስንጠብቅ ባለንበት ቦታ እንጸናለን። አላማችን ጋር መድረስ በጣም ቀላል ነው የሚሆነው። ምክንያቱም ይሄንን ድንበር እያለፉ የሚመጡ ነገሮች አይኖሩም ማለት ነው። ያንን ጥበቃ አድርገንለታል። አካባቢያችን ዙሪያው ተጠብቋል። ወደ ህሊናችን የምናስገባው ሌላውን ትታችሁት ማህበራዊ ድረገጾች ላይ ገብተን የምንመለከታቸው ነገሮች ድንበራችንን የማይጥሱ መሆን አለባቸው። እኛ set ያደረግናቸውን አላማዬ ብለን ከምናስበው፣ አቋሜ ብለን ከምናስበው፣ እምነቴ ብለን ከምናስበው ነገር የሚቃረን ነገር ማናይ ከሆነ የህሊናችን ድንበር ራሱ እየጠበቅነው ነው ማለት ነው። ጠንካራ መሆን ድንገት የሚመጣ ነገር አይደለም፣ ወይ ደግሞ የሆነ ሰው አምጥቶ የሚሰጠን ነገር አይደለም፣ ወይም ደግሞ አነቃቂ ንግግሮችን ስለሰማን የምናመጣው ነገር አይደለም።
Practice ነው። በየቀኑ ህይወታችን ላይ የምናረጋቸው፣ የምንሰራቸው ስራዎች፣ ንባቦቻችን፣ የህይወት ውጣ ውረዶቻችን፣ በየቀኑ የምንለማመደው ልምምዳችን ነው ጠንካራ የሚያደርገን። እና በየቀኑ ራሳችን ላይ መስራት ይኖርብናል። ዛሬ እቺ ቀን ናት አይደለ? በዚች ቀን ምንድን ላደርግ የምፈልገው? ምን አይነት ስራ ልሰራበት እችላለሁ? በተለይ እድሜያችን በጣም ያሳስበን የለ፣ እድሜ ሄደ ብለን ማሰብ አይጠበቅብንም። እቺ ቀን ራሱ እድሜ ስለሆነች የጠንካራ ሴት መለያዋ ያላትን ቀን፣ ያላትን ጊዜ፣ ያላትን ገንዘብ፣ ያላትን አቅም በአግባቡ ስትጠቀምበት ነው። እና ጠንካሮች እንሁን፣ ሌላ አማራጭ ስለሌለን ማለት ነው። መልካም ቀን ይሆንላችሁ።